በ2001 Xbox ተለቀቀ። በዛ time የነበሩት PlayStation እና Nintendo Switch ብቻ ነበር የነበሩት። እና በልክ 2001 ላይ Xbox እኔ ነኝ በቃ one of the best gaming console በማለት ስራውን ጀመረ ማለት ነው። ሰላም guys ኦች፣ እንዴት ናችሁልኝ? እንኳን ወደ እኔ ቻናል መጣችሁ። ዛሬ ደግሞ የ Xbox history ነው የምነግራችሁ። እንዴት ከ2001 ጀምሮ እስካሁን ያለበትን እስከ Series X ድረስ እነግራችኋለሁ። አሪፍ አሪፍ አድርጌ እነግራችኋለሁ guys ኦች። አዲስ ከሆናችሁ subscribe ማድረግ እንዳይረሳችሁ። እቺን ቪዲዮ ደግሞ like በማድረግ እኔን support ማድረግ ትችላላችሁ። እስቲ ወደ ቪዲዮ እንግባ። ሁላችንም እንደምናውቀው ማይክሮሶፍት ነው የ Xbox ባለቤት እና በዛ ሰዓት ማይክሮሶፍት የሚሰራው እንደ PC ነው። Windows 95ን ነበር እየተጠቀመ የነበረው በዛ ሰዓት። እና በዛ ኮምፒውተሮች ላይ የነበሩት Flight Simulator እና Age of Empire የሚባለው game ነበረ። Age of Empire በጣም አሪፍ ነው፣ እስካሁን ራሱ ይወጣል እሱ game። እና Sony company PlayStation 1ን already sold out አድርጎ PlayStation 2ን ለመስራት እየጣረ ነው። እና በዛ time Microsoft ፈራ፣ ትንሽ የሆነ ሰጋ አለ እና እነዚህ ሰዎች የእኛን company ሊያዘጉት ነው ማለት በጣም outsold እያደረገ ነው Sony ማለት ነው PlayStation 1። እና PlayStation 2 ከመውጣቱ በፊት እኛ የራሳችንን console መልቀቅ አለብን አሉ። ከዛ ምንድነው የቺን idea ሂደው ቢል ጌትስ እግር ስር አስቀመጡ። ይሄ ምንድነው በ1998 ላይ፣ በ1998 ቢል ጌትስ እግር ስር ሄደው በቃ እኛ አሁን PC መስራት አለብን ማለት console that harnesses power of PC፣ PC ውን መጠቀም የሚችል ማለት የ PC ን power መጠቀም የሚችል console መስራት አለብን በማለት idea ውን ይነግሩታል ለቢል ጌት። ከዛ ቢል ጌትም sure እንሞክረው። ከዛ ስሙን Direct Xbox አሉት። ምንድነው የ X ን ምልክት ስለሚያሳይ ባለፈውም እሱን ነግሬያቸዋለሁ። ከዛ ግን የሚጠቀመው Xbox ኡ ውስጡ የሚጠቀመው Windows፣ obviously Windows የሚጠቀመው Windows 2000 የሚባለው የድሮ version ሁላችንም አናውቀውም። እኔ እንኳን አልተጠቀምኩትም። እኔ የጀመርኩት ከ Windows Vista ጀምሮ ነው። እና guys ኦች፣ ቢል ጌትስ እሺ ካለ በኋላ ብዙ የተለያየ ስሞች ወጥተዋል። በቃ ለ Xbox ምን ስም እንስጠው ማለት አሪፍ ስም ያስፈልገዋል በማለት ማለት ነው። እና አራት አይነት ስሞች አሉ ልንገራችሁ። የመጀመሪያው MiTH Microsoft Interactive Theater ነው። ሁለተኛው Face Full Action Center፣ ሶስተኛው VIP ነው Virtual Interactive Player፣ አራተኛው የኢለን መስክ በጣም የሚወደው Marz በ Z ማለት ነው። እሱ ደግሞ Microsoft Active Reality Zone በማለት እነዚህን ስሞች order አድርገው ያቀርቡለታል። ከዛ freak ኡ Direct Xbox የሚለውን ወፍ በቃልና Direct ን አጠፋትና Xbox የሚል ብቻ ስም ወጣ። እና guys ኦች፣ በ2001 ላይ Xbox ለ show ቀረበ፣ ማለት እንደ showcase ቀረበ። ማነው እሱን ያቀረበው? ቢል ጌትስ እና The Rock ነው ማለት ነው።
That's fascinating.
ሮክ እንደምታዩት በጣም ሴክሲ ነበረች፣ ወጣት ነበረች በዛ time ላይ። ከዛ officially ቀን ተናገሩ፣ November 2001 ላይ ይወጣል ተባለ። በዛው year November 2001 ላይ ሰዎቹ በጣም በቃ ተደሰቱ። Fun fact ልንገራችሁ፣ የ Xbox co-creator ሳሙኤል ብላክሊ የሚባለው ሰውዬ የ Xbox ን logo እየሰራ everybody መጥተው እስክሪብቶን ይሰርቁታል everybody። እና ያልሰረቁበት green ብቻ color ነበረች እና በዛ green logo ን ይስልና ያስገባል። ከዛ ምንድነው everybody iconic green color of Xbox ነው የሚባለው እስካሁን። ግን እሱ ምንድነው green color no one wants ነው የሚላት፣ ቺን አባባል ነው የሚጠቀማት እስካሁን ማለት ነው። So guys ኦች፣ Xbox 2001 ላይ ተለቀቀ እላችኋለሁ። 2001 ላይ Xbox ተለቀቀ እላችኋለሁ። በዛ time ላይ በ3 ሳምንት ውስጥ ማለት ነው፣ በ3 ሳምንት 1 ሚሊዮን እቃ ነው የሸጠው፣ 1 ሚሊዮን console ነው የሸጠው። እና በዛ time ደግሞ PlayStation 2 ነበረ፣ Xbox፣ Nintendo GameCube፣ Sega Saturn የሚባል ነበር። እና በዛ time ላይ የተሸጡትን ልንገራችሁ ምን ምን እንደተሸጡ ማለት ነው። እና PlayStation 2 obviously the king 155 ሚሊዮን ነው የተሸጠው። Xbox ገና በመጀመሪያው ዓመት ያው Xbox One ስለሌለው just Xbox ብቻ የመጀመሪያው ስለነበረ 24 ሚላ ነው የተሸጠው። Nintendo ደግሞ GameCube 21.7 ሚሊዮን የተሸጠው። Sega Saturn ደግሞ Sega Saturn Dreamcast የሚባለው ደግሞ የተሸጠው 9.1 ሚላ console ነው። እና እንደምታዩት በመጀመሪያው ዓመት መጥቶ ሁለተኛ ቦታውን መያዙ ራሱ በጣም የተከበረ ነገር ነው። So guys ኦች፣ Microsoft ደግሞ Bungie የሚባለውን company ገዛው። So guys ኦች፣ Halo የሚባለው ደግሞ game ተጀመረ Bungie በሚባለው company ማለት ነው ቅድም የገዛው። እና ገዝቶት ምንድነው Halo ን በደንብ ነው የሰሩት ማለት Xbox ን Exclusive game ነው Xbox ላይ፣ በ PlayStation አይወጣም። ግን Halo ን በቃ የ Xbox ን power ሙሉ ለሙሉ ተጠቅሞ ነው የሚሰራው Halo እና በጣም ያበደ ግራፊክስ ነው እንደምታዩት። በዛ time ደግሞ imagine አድርጉት፣ ይሄ game በቃ what በቃ ፍጀው ፍጀው እየተባባላችሁ ነው የምትጫወቱት ከጓደኞቻችሁ ጋር ማለት ነው። So guys ኦች፣ Xbox ደግሞ በጣም controller ኡ እንደምታዩት በጣም bulky ነው። በጣም የሆነ weird ነገር ነው እና ምን አረጉ? ለ Japanese ኦች እጃቸው አነስ ስለሚል ምንድን ነው እነሱ ግን ሁሉ ነገራቸው ትናንሽ ነው። Sorry, sorry። እና በጣም እጃቸው ትናንሽ ስለሆነ S version ተሰራ፣ ትንሽ አነስ የምትል እጁ በቃ በደንብ fit የሚያደርግ እጅ ላይ። ከዛ በቃ worldwide እንዳለ እሱ Xbox በቃ like everybody ተገዛው ማለት ነው። በቃ አንዴ ተወደደች አነስ የምትለው እና size doesn't matter ማለት ነው። Guys ኦቼ፣ በ2002 ደግሞ Xbox Live የሚባል መጣ። ምንድነው Xbox Live ካላችሁኝ የ Xbox ን እቃውን live በቃ ከጓደኞቻችሁ ጋር በኢንተርኔት connection አድርጋችሁ መጫወት እንድትችሉ ተጀመረ። ምንድነው በዛ time ላይ every Xbox cost ለመቀነስ፣ አሁን PlayStation 4 እኮ ሲሰራ cost ኡ ወደ 440 ምናምን ዶላር ነው የሚመጣው አንዱን ማሽን ለመስራት። ግን PlayStation በቃ እኔ በ loss ነው የምሸጠው በማለት በ loss መሸጥ ጀመረ እና እነ Xbox ም እንደዛ ነው ያደረጉ። በ loss በቃ ወደ 400 ወደ 380 ምናምን ዶላር ነው የሚያወጣው እቃው፣ ግን እነሱ በ300 ዶላር እየሸጡ Xbox One ን በቃ ህዝብን ፈጁት ማለት በቃ ሸጡት። ከዛ ስንት ብር lose እንዳደረጉ ታውቃላችሁ guys ኦች? 4 ቢሊዮን ዶላር ነው ያጡት። 4 ቢሊዮን በዛ time ማለት በ2002 ላይ። ግን ምንድነው አሪፍነቱ ሰው እንዳለ ጆሮ ውስጥ ገባ ማለት ነው። በ2005 ላይ ደግሞ guys ኦች Xbox 360 ተለቀቀ ከአንድ full year በኋላ ማለት ነው፣ PS3 ከመውጣቱ በፊት እና Nintendo ም ከመልቀቃቸው በፊት። እና እያንዳንዱ አሁን like Xbox 360 በጣም የተወደደ እቃ ነው ተብሏል እና ሁሉም white ነው እንደምታዩት፣ everything is white እና 400 ዶላር ነው የሚሸጠው እና 20 GB hard disk ነው ያለው። ማለት already አሁን ስልኬ ይበልጠዋል በዛ ሰዓት የነበረው። ከዛ ደግሞ ሌላ ደግሞ አነስ ያለች version አመጡ፣ 300 ዶላር በ4 GB internal hard disk። What, 4 GB! ሰዓቴ ሁላ ይበልጠዋል። የታለ ሰዓቴ? እቺ ሰዓት ትበልጠዋለች። እቺ ሰዓት ወደ 6 GB ነው ውስጡ ያለው እቃ file save ን ለማድረግ ማለት ነው። ስንት እንደተሸጠ ታውቃላችሁ? 86 ሚሊዮን ኮፒ ነው የተሸጠው። በጣም በቃ የ company ው highest sale ማለት ነው። በጣም ትልቁ sale። ግን ምንድነው አንድ በጣም የሚደብር ነገር አለው እና red ring of death የሚባል አለ Xbox ላይ። እና እሱ ምንድነው ካላችሁ ልክ game ኣችሁን የተጫወታችሁ ልክ console ኡ overheat ከሆነ፣ በቃ የሆነ በጣም ከሞቀ like console ኡ ማብሪያው ላይ የሆነች light አለች እና እዛ ላይ ግን ምንድነው on button ኗ ላይ ክብ light አለች እና ያቺ light ቀይ ትበራለች። ከዛ በቃ ተበላሸ እቃ ማለት ነው። እና red ring of light ነው፣ red ring of death ነው የምትባለው እቺ light። እና ሁላ ማለት ነው ሁሉንም እቃ ሰብስበው ይህን ነገር አስተካክለው ለመመለስ ወደ 1 ቢሊዮን ዶላር ነው የፈጀበት ማለት የከሰረው ማለት ነው። እና guys ኦች 2010 ላይ ደግሞ Xbox እንደ Kit የምትባል መጣች። ምንድነው Xbox ከላይ ታስቀምጧትና እንደ sensor ነው። የተለያዩ game ኦች መጫወት ትችላላችሁ፣ መጨፈር፣ በቃ every kind of game ኦችን እዛ ላይ መፍታታት ትችላላችሁ። እና ያቺ እቃ ብቻ የተሸጠችው 24 ሚሊዮን ዶላር ነው ማለት 24 ሚሊዮን ኮፒ ነው የተሸጠችው እቃዋ። 24 ሚሊዮን ማለት ከ original ኡ Xbox እኩል ማለት ትችላላችሁ፣ እየሰማችሁ ይህን ከነበረ ማለት ነው። እና ከመጀመሪያው Xbox እኩል ነው የተሸጠው። That is በጣም ፈታ። ከዛ 2013 ላይ Xbox One መጣ። Full HD ነው፣ በጣም awesome ነው ከ PlayStation 2 ጋር ማለት ነው። እና በቃ እዚህ ጋር ማቆም እችላለሁ፣ ግን አንድ ታሪክ ልንገራችሁና እዚህ ጋር አቆማለሁ እንዳላሰለቻችሁ። እና 2013 ላይ Xbox ሲለቀቅ Xbox One ማለት ነው እና all in one ማለት ነው፣ everything በአንድ ላይ የሚያካትት ነው። እና ምንድነው 500 ዶላር ነው ያሉት። ባለፈውም የ PlayStation history ላይ ነግሬያችኋለሁ። እና 500 ዶላር ነው ያሉት። ከዛ በነጋታው ደግሞ PlayStation 4 ሲለቀቅ 400 ዶላር። በቃ በዚህ ህዝቡ እንዳለ ተወው። ሌላ በጣም የሚደብረው ነገር ደግሞ ልንገራችሁ። Xbox አሁን እንኳን አስተካክለውታል። ያኔ ሲለቀቅ ምንድነው ምንም game ከጓደኞቻችሁ ጋር share ማድረግ አትችሉም። ሲዲ አንዴ ከከተታችሁ ከተታችሁ ነው። በጣም ደባሪ ነገር ነው። ኦንላይኑም የግድ always internet require ያደርጋል ለመጫወት እና በጣም በጣም በቃ launch ኡን በጣም disappointing አደረገውና console war ኡን ተሸነፉ ማለት ነው። በቃ release day ላይ ካላሸነፋችሁ በቃ ሁላ PlayStation ሁላ እንደ ቪዲዮ ነገር ሰርቷል።
This is how you share your games on PS4.
Thanks.
Mood እየያዙ ማለት ነው። እና ይሄ ነገር PlayStation ን በጣም outsold አድርጎታል ማለት ነው። እና guys ኦች ይሄን ይመስላል እንግዲህ፣ ወዳችሁታል ብዬ እጠብቃለሁ። እዚህ ድረስ ካያችሁኝ guys ኦች አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት እኔን support ማድረግ ትችላላችሁ። ለማታውቁ ሰዎች አሰሪን አሁን subscribe ማድረግ እንዴት እንደምትችሉ አሳያችኋለሁ። ወዳችኋለሁ። ቻው። ካፕቴናችሁ salute ብሏችኋል። በመጀመሪያ start ን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ add ን በመጫን የእናንተን ስልክ ቁጥር bot ኡ detect ያደርገዋል፣ ትገባላችሁ። በቀጣይ አሰሪ job seeker agent የሚል አለ። እናንተ job seeker ከሆናችሁ job seeker ን በመምረጥ subscription ታገኛላችሁ። አሁን ወደ ቪዲዮ እንመለስ።